ሰላም ሰላም፣ እንዴት ናችሁ የአድዋ ቤተሰቦች? እኔ በጣም ደህና ነኝ። ሰሞኑን በዓል ላይ ነው የከረምነው። የጥምቀት በዓልን አክብረናል። ዛሬ ደግሞ ከተራ ነው። ከተራን እያከበራችሁ ላላችሁ የክርስትና ሃይማኖት ተከታዮች በሙሉ እንኳን አደረሳችሁ ላለው ዛሬ አንድ መረጃ ይዤላችሁ ነው የመጣሁት። በተለይ ከለማ መገርሳ ጋር የተያያዘ ነው መረጃ ይዤላችሁ የመጣሁት። ዶክተር ናቸው። ዶክተር ለማ መገርሳ ወደ ሀገር ቤት ገብተዋል የሚል መረጃ በተለያዩ ማህበራዊ ሚዲያዎች ላይ እየወጣ ነው። ይሄ መረጃ እውነታ እንዳለው እስካሁን ድረስ በመንግስት ሚዲያዎች አልተነገረም። ግን እውነት ስለመሆኑ ከትልልቅ ሰዎች እየሰማን እንገኛለን። ለማ መገርሳ በኢትዮጵያ የፖለቲካ ታሪክ ውስጥ ስማቸው ጎልቶ ከሚጠራ ግለሰቦች መካከል አንዱ ናቸው። የኦሮሚያ ክልልን በፕሬዝደንትነት አገልግለዋል። የኢትዮጵያ መከላከያ ሚኒስቴር ሚኒስትርም ነበሩ። በተለያዩ የኃላፊነት ቦታዎችም ነበሩ። የጨፌ ኦሮሚያ አፈ ጉባኤም ነበሩ። ሌሎች ለማ መገርሳ የሚታወቁባቸው እውነታዎችም አሉ። በተለይ ጎልተው የወጡባቸው አጋጣሚዎች ለማ መገርሳ በብዙዎቻችን ልብ ውስጥ እንዲቀመጡ አስችሏቸዋል። በተለይ የማስተር ፕላኑ ሲነሳ ብዙዎች ናቸው ለማን የሚያስታውሱት። 2008 ላይ አዲስ አበባ የተቀናጀ የማስተር ፕላን እቅድ ወጥቶ ነበረ። ይህ የማስተር ፕላን እቅድ በጣም አወዛግቦ ነበረ። ወደ ግጭትም ያመራበት ወቅት ነበረ። ይህንን ግጭት በቀላሉ ለመፍታት የለማ መገርሳ ቁርጠኛ አመራርነት አስፈልጎ ነበረ። ለማ መገርሳ በወቅቱ የጨፌ ኦሮሚያ አፈ ጉባኤ ነበሩ። ይሄ የተፈጠረውን ችግር ለማብረድ ወደ ቡራዩ ሄደው ነበረ። ከዛም ከህዝቡ ጋር ተወያይተው ተመልሰዋል። ከህዝቡ ጋር ሲወያዩ ምንድን ነው ያሉት? በወቅቱ ማስተር ፕላኑ ህዝቡ የማይፈልገው ከሆነ ሊቀር ይችላል ሲሉም የወጣቱን ስሜት ማርገብ ችለው ነበረ። በዚህም የተደነቁበት የፖለቲካ አመራራቸው ምን ያክል በሳል መሆኑም ያሳዩበት ወቅት እንደነበረ ነው የሚነገርላቸው። ለማ መገርሳ ሌላው የሚታወቁበት ስራቸው ቲም ለማ የሚል መዋቅርም ነበራቸው። ቲም ለማ ማለት በለማ መገርሳ ዙሪያ ያሉ አመራሮች፣ የእሳቸውን አስተሳሰብ የሚያራምዱ ሰዎች ተሰብስበው የፈጠሩት ነበረ። ኦህዴድ ላይ ከፍተኛው ጫናን በማሳደርም ይሄ ቲም ለማ ይታወቅ ነበረ። በዚህ ጊዜ ኦህዴድ አሁን የኦሮሚያ አካባቢ የብልጽግና ፓርቲ ሆኖ ስሙ የተለወጠው ኦሮምኛ የፌዴራል የስራ ቋንቋ እንዲሆን ለመጀመሪያ ጊዜ በሀሳብ ደረጃ ጥያቄ ያነሳበት ወቅት ነበረ። ይሄ ደግሞ የሆነው የቲም ለማ አባላት በፈጠሩት ከፍተኛ ተጽዕኖ እንደሆነ ነው የሚታወቀው። ዶክተር ለማ መገርሳ በከፍተኛ ደረጃ በንግግሮቻቸው ይታወቃሉ። አሁንም ድረስ በብዙዎች የሚታወቀው ኢትዮጵያዊነት ሱስ ነው በሚለው ንግግራቸው ነው። ይህንን ንግግር ያደረጉት የኦሮ አማራ ጥምረትን ለማሳየት ወደ ባህር ዳር ከተለያዩ አባገዳዎች፣ ታዋቂ ሰዎች፣ ድምፃውያን፣ የሀገር ሽማግሌዎችም ጭምር ከተካተቱበት ቡድን ጋር ወደ ባህር ዳር ባቀኑበት ጊዜ ነበረ። በሰፊው የሙሉ ዓለም አዳራሽ ኢትዮጵያዊነት ሱስ ነው የሚል እጅግ ቀልብን የሚገዛ ንግግር አድርገው ነበረ። ከዚህ ንግግራቸው በኋላ እኚህ ሰው በእርግጥም የኢትዮጵያ ፕሬዝደንት፣ የኢትዮጵያ ጠቅላይ ሚኒስትር ሊሆኑ ይገባል የሚሉ ሰዎች በርክተው ነበረ። የኦሮ አማራ ጥምረት በተለያዩ የአማራ ክልልና የኦሮሚያ አካባቢዎች አንዴ ኦሮሚያ ክልል እየጋበዘ ሌላ ጊዜ ደግሞ የአማራ ክልል እየጋበዘ ጠንከር ብሎ ቆይተውም ነበረ ጥምረታቸው። ይህንን ጥምረት የመሰረቱት ደግሞ ዶክተር ለማ መገርሳ ናቸው። በዚህም ይታወቃሉ። ለማ መገርሳ ሌላው በኢትዮጵያ የፖለቲካ ታሪክ ውስጥ ታይቶም ተሰምቶም አይታወቅም ተብሎ የተመሰከረላቸው ስልጣንን አሳልፎ በመስጠት ነው። ጥር 2010 ላይ ታስታውሱ እንደሆነ ሀገራችን በገባችበት የፖለቲካ አጣብቂኝ ምክንያት አሻንጉሊት አስተዳደር ላይ ነው የሚገኘው። ኃይለማርያም ደሳለኝ የጠቅላይ ሚኒስትርነቱን ሚና እየተወጣ አይደለም፣ ህወሓት እያፈናቸው ነው። ስለዚህ ጠቅላይ ሚኒስትሩ መውረድ አለባቸው የሚል ከፍተኛ የሆነ የህዝብ አመፅ በጎንደር፣ በቢሾፍቱ፣ በአምቦ፣ በተለያዩ የአማራና የኦሮሚያ አካባቢዎች በተነሳበት ጊዜ ኃይለማርያም ደሳለኝም እኔ አመራሩን በትክክል መስጠት አልቻልኩም፣ ስለዚህ የሚረከበኝ ሰው እፈልጋለሁ ባሉበት ጊዜ በቅርብ ከተጠቆሙት መካከል ለማ መገርሳ አንዱ ናቸው። እሳቸው ግን ይህንን ስልጣን ለቅርብ ሰዋቸው ነው አሳልፎ የሰጡት። ለዶክተር አብይ አህመድ ነው አሳልፎ የሰጡት። በወቅቱ የፌዴራል ፓርላማ መቀመጫ ውስጥ አባልነት ቦታ ባይኖራቸውም በኦህዴድ ቦታ ላይ ግን የሊቀመንበርነት ቦታቸው ላይ ተቀምጠው ነበረ። በኦህዴድ በነበራቸው ስልጣን ከኦህዴድ ተቀዳሚ ተመራጭ እንደሚሆኑ ይታወቃል። ከአማራ ክልል ደግሞ ደመቀ መኮንን ይጠቀሳሉ። የትግራይ ክልል ተመራጮች እነ ደብረ ጽዮን እነሱንም መጥቀስ ይቻላል። ግን ከፍተኛውን ተቀባይነት ሊያገኙ የሚችሉት የኦህዴድ ሰዎች እንደሆኑ ይታወቃል። የአማራ ክልል ባለስልጣናትም ለኦህዴዶች ቅድሚያውን ሰጥተዋል። ለማ መገርሳ ምንድን ነው ያደረጉት? ታስታውሱ እንደሆነ የሊቀመንበርነቱን ቦታ ሰጥተው ለዶክተር አብይ አህመድ በመልቀቅ ቦታውን እሳቸው እንዲረከቡና በተቀዳሚነት እንዲመረጡ ነው ያደረጉት። ስለዚህ የጠቅላይ ሚኒስትርነቱን ቦታ አሳልፈው በመስጠት ትልቁን ቦታ እንዲያገኙ በማስቻል ድንቅ ሰው መሆናቸውንም አስመስክረዋል። በእነዚህና በሌሎች ተግባሮቻቸው ከፍተኛ ሽልማቶችንም ሙገሳዎችንም አድናቆቶችንም ጭምር መቀበል ችለዋል። የበጎ ሰው ሽልማት ተሸላሚ እንደነበሩ ብዙዎቻችሁ ታስታውሳላችሁ። ከዛ በኋላ ግን ነገሮች እንደታሰበው መሆን አልቻለም። እየተለወጠ መጣ። ነገሮች ከስልጣን ገሸሽ መደረግ ጀመሩ። የመጀመሪያው የስልጣን ገሸሽተነት ማለቴ መገፋት የታየው ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር ፍልስፍናን አምጥተው ነበረ። የኢህአዴግ አባል ድርጅቶች ውህደት መፈጸም አለባቸው የሚል ሀሳብን ሲያነሱ ለማ መገርሳ ከተቃወሙ የመጀመሪያዎቹ ሰዎች ቀዳሚ ናቸው። ስለዚህ በዚህ የውህደት ሀሳብ አልስማማም ሲሉ ተሰሚነታቸው እየቀነሰ ተቀባይነታቸውም ወደ ጎን ገሸሽ እየተደረገ መጣ። ከሚዲያዎችም መራቅ ጀመሩ። ይባስ ብሎ ደግሞ የኦሮሚያ የብልጽግና ፓርቲ ባደረገው ስብሰባ እሳቸውን ጨምሮ 800 የወረዳ አመራሮችን፣ 117 የዞን አመራሮችን ከማዕከላዊ ኮሚቴ አባልነት እንዲሁም ከስልጣናቸው እንዲታገዱ አደረጋቸው። በዚህ የስልጣን መታገድ ውስጥ ምክንያትነት ተብሎ የተጠቀሰው በኃላፊነታቸው ልክ እየሰሩ አይደለም፣ ለሚዲያ ብቻ ፍጆታ ብቻ ለታይታ ብቻ ነው እየሰሩ ያሉት፣ ስለዚህ መታገዳቸው ልክ ነው የሚል ሀሳብ ተቀምጦ ነበረ። ምንድን ነው ያደረጉት? በዚህ ጊዜ ለማ መገርሳ ትምህርታቸውን ነው የቀጠሉት። የPhD ትምህርታቸውን ወደ ውጭ ሀገር ሄደው ተምረዋል ነው የተባለው። በዚህ ሁሉ ጊዜ ግን ደጋፊዎቻቸውም ይሁን ነቃፊዎቻቸው የሚያነሱላቸው ሀሳብ አለ። ትንፍሽ አላሉም። ብዙዎች ከሀገር ሲወጡ የሚያደርጉት ነገር ይታወቃል። ያባረሯቸውን መሪዎች ማጥላላት፣ ሀገሪቷን ስሟን ማጠልሸት፣ በዚህ ሁሉ ይታወቃሉ። ለማ መገርሳ ግን ከስልጣናቸው ቢነሱም ከሀገር ርቀው ወደ ውጭ ሀገር ሄደው ትምህርት ላይ ቢቆዩም ስለ ስርዓቱም ሆነ ስለ ሀገሪቱ አንዳችም የተናገሩት መጥፎ ነገር የለም። ስለዚህ ሊደነቁ ይገባል ነው የተባለው በወቅቱ።
አሁን ግን ሀገር ውስጥ መግባታቸው እየተነገረ ነው። ዶክተር ሆነው ነው የመጡት። ለማ መገርሳ በጭምጭምታ እየተነገረ ያለው ነገር ምንድን ነው? ምናልባት ሀገራዊ ምክክሩ ላይ ሊሳተፉ አስበው ይሆናል የመጡት፣ በመንግስትም ጥሪ ተደርጎላቸው ሊሆን ይችላል የሚሉ ጭምጭምታዎች እየተነገሩ ነው። እነ ጃዋር መሐመድ፣ እንደነ እስክንድር ነጋ ያሉ ጎምቱ የሆኑ ፖለቲከኞች ተፈተዋል። ከነዚህ ፖለቲከኞች ጋር ደግሞ ውይይቶች ሲደረጉ ለማ መገርሳም ይሳተፋሉ የሚሉ መረጃዎች እየወጡ ነው። ወደፊት የሚሆነውን ነገር እናያለን። ለማ መገርሳ በተለይ በኦሮሞዎች ዘንድ ትልቅ ክብር የሚሰጣቸው ፖለቲከኛ ናቸው። ከነ ዋቆ ጉቱ፣ ከነ ማሞ መዘክር፣ ከነ ታዴ ብሩ ጋር የሚያወዳድሯቸው ለኦሮሞዎች ታግለዋል ብለው የሚመሰክሩላቸው ብዙዎች ናቸው። አሁን ላይ የኢትዮጵያ ፖለቲካ ውስጥ ቢቀላቀሉ ምን አይነት ቦታ ይኖራቸዋል? ያገለገሉት ኦህዴድ የአሁኑ ብልጽግና ቦታ ይሰጣቸዋል ወይ የሚለው ጥያቄ የብዙዎች ጥያቄ ነው። እኛም ምላሹን እንዳገኘን መረጃዎችን እንሰጣችኋለን። ለዛሬ ያልነው ይህንን ይመስላል። ቻው ቻው።